አሁን አንድ challenge እንጫወታለን። Just give me my money.
አላሰብኩም ነበር፣ ግን አላህ ያለው ነው የሚሆነው አይደለም። ስለዚህ
ሰላም ሰላም፣ ውድና የተከበራችሁ የገኒ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ ጠፍቻለሁ፣ በጣም ነው የጠፋሁት አውቃለሁ። እንግዲህ አሁን ብቅ ለማለት አስቤያለሁ፣ እየመጣሁ ዱብ ዱብ እያልኩ ነው። እንዴት ከረማችሁ? ሁሉ ሰላም፣ ሁሉ ቆንጆ እናንተ ጋር? እኔ ጋር እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ ለእናንተ መጥቻለሁ family እና ሁሉ ሰላም ነው አይደል እናንተ ጋር? በመጀመሪያ እኔ ጋር እግዚአብሔር ይመስገን። እንግዲህ ዛሬ በአንዳንድ ነገሮች ትንሽ የሆኑ ነገሮችን እናወራለን። እውነት ይሁን ውሸት ይሁን prank ይሁን አናቅም። ያለው ነገር ግን ያሳዝናል። ማለት ልጅ ቶፊቅና ሶፊ እዚች ጋር ስትመጡ ደግሞ ናሂና ውቤ ያለው ነገር ትንሽ ውዝግብግብ ያደርጋል አይደለም ካልተሳሳትኩኝ። እና ሶፊ ጋም ስትሄዱ የሶፊ ደግሞ ወገን የሆነ ቶፊቅን እንደዚህ እንደዚህ subscribe አንሱ፣ እንደዚህ አድርጉ፣ እሱ እንደዚህ ማለት እየተባለ ነው። ሶፊም ደግሞ የራሷን እውነታ እሱ ነው አስቀድሞ የተናገረው። ለዚህ እኔም የራሴን እውነት ብላ ይዛ መጥታለች። ያስጠላል ያለው ነገር እውነት ተለያይተው ከሆነ በጣም ነው የሚያስጠላው። ወደ አንዱ አንፍረድ። እንግዲህ ሁለቱም ጋር የሆነ ነገር አለው። የሰው ልጅ ይግባባል። አንዳንዴ ደግሞ በጣም ክንፍ ያለለት ፍቅር ደግሞ የሆነ ሰዓት ተቆርጦ ታያላችሁ። ያሳዝናል። ማለት እኔ መቼም ማለት እንደዚህ ይለያያሉ ብዬ አላሰብኩም። Prank በሆነ ብዬ ተመኝቻለሁ እውነት ለመናገርና አትፍረድ ይፈረድብሃል ነው። ስለዚህ አሁን ቶፊቅ ላይ ከፈረድን ቶፊቅ ላይ ያለው ነገር እውነታ እራሱ የሚያውቀው ነገር አለ። ገባችሁ? ሶፊ ልክ እንደዛው አውቃለሁ፣ የተጎዳች ናት፣ ተጎድታለች። ከባድ ነው። በተለይ ትዳር ይዞ ሴት ልጅ ላይ ትንሽ ይጋነናል። ስምም ለመጥፋት ምንም ለማለት ሴት ላይ ትንሽ ይበረታል፣ የኛ ህብረተሰብ ማለት ነው። ወንድ ላይ እንደውም ትንሽ ረገብ ይላል። ሴት ግን የሚሰጣትም ስም ሌላ ነው ምናምን ነገርና እኔ አሁን ለእሷ ወግኝ ሳይሆን እውነታው reality ው fact ኡ ይሄ ነው። ገባችሁ? እና ሁለቱንም ፈጣሪ ወደ አንድ ቢመልሳቸው ጸሎት ማድረግ ገባችሁ የሚጠቅመው እንደዛ ነው ብዬ ነው የማስበው። እና አንዱን ወደ አንዱ ለአንዱ መወገን ይከብዳል አይደል? እሱም ጥፋት ይኖርበታል። አዎ ቀድሞ ተናግሯል። እሷ ምንም ነገር አልናገርም ያለችው part ም ተመችቶኛል። እውነት ከሆነ ያለችው ዝም ብላ ነበረ። እሱ መጥቶ የተናገረበት part ምናምን ነገር ግን ሁለቱም ጋር ከኛ more ከኛ ይልቅ ከተመልካች ይልቅ more እነሱ ጋር የሆነ ነገር አለ። ገባችኋል? ማናቀው ማለት ነው እነሱና
እንዲያው ናፍቆቷ በረታብኝ። ውብ አለም የኔ እናት፣ አይ እንዲህ እየናፈቅሽኝ እንደው ጠፋሽብኝ። አይ ውብ አለሜ ያለ
ነው። ብቻ ፈጣሪ ይሁናችሁ ወደ አንድ ይመልሳችሁ ነው የምለው። እኔ ምንም የምለው ነገር የለም። ውቤና ናሂም ልክ እንደዛው አሁን ላይ የተፈጠረው ነገር ያለችው እነና እንትና ጋር እነ አብርሽ ጋር ናት ያለችው። ያሳዝናል። እኔ ሲሆኑ የሚያምርባቸው አንድ ላይ ሆነው ፍቅር በፍቅር ሆኖ ሲሰሩ ነው ለእኛም ተሞክሮ። በእርግጥ አብርሽና ሩታ ከነሱ ያንሳሉ ብዬ አስባለሁ። በእድሜም ቢሆን አለ አይደለም ያንሳሉ። እና አብርሽም አድንቄያቸዋለሁ። ልክ እንደ ትልቅ ሰው እንደ ሽምግልና በሉት እንግዲህ ሽምግልና ነው አይደለም። እሷ እና እንትና ውቤ እነሱ ጋር ሆና እንደዚህ አይነት ነገር እንደ ሽምግልና ነገሩን ይዘውት ለማስታረቅ ያሏቸው እንትኖች አሪፍ ነው። ግን እናንተ prank ካልሆነ ደግሞ እራሳችሁ ትልቅ ሰዎች ናችሁ። የእሷ ቤተሰብ አለ፣ ያንቺን የእሱ የናሂ ቤተሰብ አለ፣ ያንቺን ቤተሰብ አለ። ስለዚህ ከነሱ ወጥታችሁ እዚህ መድረሳችሁ አሳዝኖኛል በእውነት ለመናገር። ለምን ከሁለታችሁም በኩል ትልቅ ቤተሰብ አለ፣ እህት፣ ወንድም፣ አባት፣ እናት አለና የናሂ ቤተሰቦች በጣም ደስ የሚሉ አለ አይደለ እና እግዚአብሔር የሚፈሩ ፈጣሪያቸውን የሚፈሩ ቤተሰብ ስላሉ ለነሱ ቢያንስ ነግራ ለነሄሉ እነሱ ጋር ምንም አይነት ነገር አልሰማንም። እንግዲህ ፈጥና እነሱ ጋር ስትመጣ Prank ነው አይደለም የሚል ነገር አድሮብኛል። So የሚያምርባችሁ በቤተሰብ መጨረስ ነው የምለው። ቤተሰብ ጋር ሁኑና ጨርሱት። ማይፈታ ነገር የለም። ሲጀመር ሶስተኛ ሌላ ሶስተኛ ከቤተሰብ ሲጀመር ሶስተኛ ወገን አያስፈልገውም። ግን አስፈላጊ ነው ከተባለ የራሳችሁ ሶስተኛ ወገን እዛው እህት ወንድም አለ፣ እናት አባት አለ። የራሳችሁ ነገ ማይጥላችሁ፣ ነገ አውጥቶ ለህዝቡ እንትን ማይላችሁና prank አይደለም ብዬ ወይም ደግሞ ነው ብዬ ብል ይሻለኛል። ተጣልታችኋል ከሚለው፣ ናሂና ውቤ ተጣሉ ከሚባለው prank ቢሆን ይሻለኛል። ለምን እውነት ሆኖ እውነት ቢሆን አዝናለሁኝ። ለምንድን ነው ማዝነው? መጠየቅ ያለባቸው ሰዎች፣ መጀመሪያ አስታራቂ ሆኖ መገኘት የነበረባቸው ሰዎች እዛው ከእናንተ ጋር ያሉት ቤተሰቦች ናቸው ብዬ ስለማስብ ነው። ለምን ቅርብ ናቸው። ናሂ በቤተሰብ ቢጠየቅ ያጠፋው ነገር ይመለሳል ብዬ አስባለሁ። መቼም ከእናት አባቱ ከእህቱ አይወጣም ናሂ እኔ እስከማውቀው ድረስ። ውቤም ልክ እንደዛው ከእናቷ ወይም ከቤተሰቧ ብቻ ብትጠየቅ ችግሯን ከነሱ አትወጣም ብዬ ስለማስብ ነው። እና እቺን ለማለት አስባለሁ። ወደ ራሳችሁ ተመለሱ። በቃ ከተፈጠረም ለመፍታት ሞክሩ። እና family ዎች ይህንን ነው ልላችሁ ምችለው። ስለዚህ ተመለሱ። አብርሽም እንትናም እናመሰግናለን ማለት prank ም ቢሆንም ባይሆንም ብቻ ያደረጋችሁት እንትን ከነሱ ታናናሽ ሆናችሁ ያደረጋችሁት ነገር እንትን ብሎኛል። ወደ ራሳችሁ ተመለሱ ነው ምለው። አብራችሁ ስለነበራችሁ እጅግ በጣም አመሰግናለሁ። በያላችሁበት መልካም ጊዜ ይሁንላችሁ። ቪዲዮን subscribe ወይም like፣ share በማድረግ እኔን አበረታቱ። ለመምጣት ገኒ በቃ welcome ተመለሽ፣ በዚሁ ቀጥይ እንደምትሉኝ አልጠራጠርም። በያላችሁበት መልካም ጊዜ፣ ወዳችኋለሁ። ቻው።
እንዲያው ናፍቆቷ በረታብኝ። ውብ አለም የኔ እናት፣ አይ እንዲህ እየናፈቅሽኝ እንደው ጠፋሽብኝ። አይ ውብ አለሜ፣ ያለመድኩትን አስለምደሽ እንዲያው እንዲህ መጥፋቱ እንዲያው ጥሩ ነው። እንዲያው አላሳዝንሽም ውብ አለሜ? እንዴ እንዴ ውብ አለሜ፣ ውብ አለሜ የኔ እናት፣ ውብ አለሜ አንቺ ነሽ፣ ውብ አለሜ አንቺ ነሽ፣ ውብ አለሜ ደህና ነሽ? እንዴት ነሽ እናት አለም? ሰላም ነው? እንዴት ነሽ? አንቺ ነሽ ውብ አለሜ? ከየት ብቅ አልሽልኝ? እሰይ የኔ እናት ውብ አለሜ፣ እንዴት አናፍቂ እንኳን መጣሽልኝ። ነይ ቁጭ በይ እናቴ፣ ቁጭ በይልኝ። እሰይ የኔ እናት።